ሰላም ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? ዛሬ ደግሞ በጣም ባበደና ባማረ ቪዲዮ መጥቼላችኋለኝ። ዛሬ ደግሞ ለየት ያለ ከሌላው ቀኑ ለየት ያለ ቪዲዮን ይዤላችሁ የመጣሁትኝ። እንግዲህ ይህ የዩቲዩብ ቻናል እንደነገርኳችሁ በጣም ብዙ ቪዲዮዎች የተለያዩ ቪዲዮዎችን የምንሰራበት ቻናል ነው። ታዲያ ዛሬ በጣም አሪፍ ቪዲዮ፣ አሪፍ ፈታ የምንልበት ቪዲዮ ነው። የተለያዩ ቪዲዮዎችን አዘጋጅቻለሁ። በእነሱ ላይ እያየን ፈታ እንላለን ማለት ነው። እንዲሁም መጨረሻ ላይ አንድ ቪዲዮ አሳይቻችሁ በሱ ላይ ትንሽ ነገር እናወራበታለን። ስለዚህ reaction ቪዲዮ በሉት በቃ ዛሬ የምሰራላችሁ reaction ቪዲዮ ነው። ስለዚህ በዚህ ቪዲዮ ፈታ ዘና እንደምትሉ ባለሙሉ ተስፋ ነኝ። ስለዚህ like ኳን እንዳትረሱ፣ እንዲሁም ደግሞ comment ኣችሁ ላይ ሌላ መስራት እንድሰራላችሁ የምትፈልጉትን ቪዲዮ ጻፍ ጻፍ አድርጉልኝ። ማይሰራ የለም፣ ሁሉንም እንሰራዋለን። ታዲያ ቀጥታ ስለዚህ አሁን ወደ ቪዲዮ ነው የምንሄደው። ጂም
ስለ ዕለት ጉርሴ ስለ ቀለቤ አንተን አምኜ ይዤ በልቤ ዛሬም ሀሳቤ እጅ ይፈታ መጣሁ ለዱቤ ዱቤ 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 ዱቤ።
ዱቤ።
አንተ ባለ ሱቅ የተከበርከው እንደምን ውለህ እንዴት አደርከው? የአገሩ አድባር የዱቤው ጌታ እንተሳሰብ መጣች ልደታ ዱቤ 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 ዱቤ።
እንግዲህ እንዳያችሁ ደረጀና ሀብቴ እንደዚህ ፈታ የሚያስብሉ ስራዎች ነው ሲሰሩ የነበሩትም ማለት ነው። ልጅነታችንን ካሳመሩልን ምርጥ ምርጥ ኮሜዲያን ግንባር ቀደሞቹ እንግዲህ ደረጀና ሀብቴ ናቸው ማለት ነው። ለእነ ሀብቴ respect። አንዳንዴ በተለያዩ ጊዜ የተለያዩ ሰዎች አንዳንድ ነገሮች እንሰራለን ብለው ይበላሉ፣ እንበላለን ብለው ማለት ነው ይበላሉ። ይሄ ቪዲዮ እሱንም የሚያስተምር ነው ብዬ አስባለሁኝ። ፈታ ያደረገኝ ቪዲዮ ነው። በጣም ደስ የሚል ቪዲዮ ነው። እሱን ደግሞ እስቲ እንየው። ወዴትም አይደለም፣ እዛ ትመልሰዋለህ፣ እዛ ለራስህ ትሰጣለህ።
No, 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 no.
እንደዚህ ደግሞ እንደተበላ ደግሞ ስታይ ትናደዳለህ ማለት ነው። እንግዲህ እንደዚህ ነው እንዳያችሁት። እንግዲህ አንዳንድ ሰዎች በላን ተብለው ይበላሉ። ከመበላታቸው ደግሞ መሸወዳቸው ደግሞ በጣም ያናዳቸዋል ማለት ነው። ያው እንትኑ ሌብነቱን እያበረታተው አይደለም፣ ግን ያ እንደዚህ ፈታ ያደርጋል። እንግዲህ ቀጣይ ደግሞ ወደ ሌላኛው ቪዲዮ ደግሞ ስወስዳችሁ በቲክቶኩ ላይ ደግሞ ዓለም አቀፍ ባለሀብት በመባል የሚታወቀው ናታን የሀብቱ ምንጭ ምንድን ነው? ብዙ ጊዜ ከየት ነው ይሄን ብር ያመጣው? እንደዚህ በየአስፋልቱ 10 10 ሺህ ብር በሰሞኑ ሲበትን አይተነዋል። እነ ረሙ ላይ ደግሞ እንደዛው ጠራጊ አድርጎ እስከሚቀጥራቸው ድረስ ማለት ነው። ከየት ነው ያመጣው ምንጩ የሚለውን ደግሞ እኔ
Oh my God!
ከዚህ ነው የተገኘው።
Oh my God!
እንግዲህ የናታን የገንዘብ ምንጭ እንግዲህ ይበላ ዘንድሮ ከሚለው ከወንበዴ ነው ቪዲዮ ነው ያለው፣ እኔ አይደለሁም ያልኩትኝ። ሌላው ቪዲዮ ስወስዳችሁ ደግሞ እንግዲህ ብዙዎቻችን የምናሳልፈው ነገር ነው ብዬ አስባለሁኝ። ብዙ ቦታ ላይ እንመሰጣለን፣ ቦታችን ግን የት ነው የሚለውን ግን እኔ እንጃ። ማለት የተለያዩ ቦታ ላይ ሰዎች በተመስጦ ስልካቸውን በቃ ብዙ ሰዓት ያያሉ፣ ምን ይላሉ። እንዲሁም አንዳንድ ሰዎች ደግሞ መጽሐፍትን እዛ ነው ቁጭ ብዬ ማንበብ የሚመቸኝ የሚሉ አሉ። እስቲ ቦታው የት ነው የሚለውን ደግሞ በዚህ ቪዲዮ እንየዋ።
ማዘሯ በቃ መጣሁ። እሺ ሸኖ ቤት ደርሼ እመጣለሁ። ወይ ጉድ! ልክ ሲመሽ ነው እንዴት እዚህ የሚልሽ ሽንት ቤት መግባት አንተ? እንዴ እኔ ስንት ሰዓት እንደሚመጣ እኔ በምን አውቃለሁ? ነግሮኝ አይመጣ። እሺ ስልክህን ይዘህ ነው የምትገባው? አዎ ያለ ስልኬማ እንዴት እንዴ! ይሄን ስልክ ይዘህ ገብተህማ በቃ 24 ሰዓት መዘብዘፍ ነው እዛው 24 ሰዓት። ኧረ ለሽንት ቤቱ ምዘንለት፣ ኧረ ለሽንት ቤቱ ምዘንለት። ኧረ እማዬ ምን እሺ ነው እንዴ? መጣሁኝ፣ እመጣለሁ ቶሎ አልቆይም። 40 ደቂቃ ወይ አንድ ሰዓት ግፋ ቢል ግፋ ቢል። እሺ እራት እዛው ይምጣልህ ወይስ እንጠብቅህ? ኧረ እዛው ያስቀርህ፣ እዛው ቅርት ያርግ መድኃኒዓለም።
ሀገራችን ላይ አንዳንድ ቲክቶከሮች እየሰሩት ያሉ በጣም በጎ ስራዎች አሉ። ከዚህም ውስጥ አንደኛው እንግዲህ አሁን ማሳያችሁ ቪዲዮ ግን ከዛ በተለይ በጣም የገረመኝ መስሚያቸው ጥጥ የሆኑ በቃ ስራቸው ላይ ብቻ አትኩሮ የሚሰሩ እናቶች አሉ። በቃ ምንም እንደፈለክ ብትገለበጥ ምን ብትል ዞር ብሎ እንኳን አያዩ፣ ምን እየሰራ እንደሆነ ራሱ ግራ ከምንም በቃ ቆጥሮ ማያዩ እናቶች አሉ። እስቲ ስለነሱ እሱን ደግሞ ላሳያችሁ። ከውጭ የተኮረጀ ስራ ነው፣ ግን አሪፍ አሪፍ ነገር እንደዚህ ብንኮርጅ መልካም ነው።
Kaitedo mikari zinte itsipegintego itsinefece zinte alalakami karte uzanare uzde isranu sholande.
ሌላው እንደውም ቆሞ እያየ ነው።
ገራይተ ገራይተ።
እሱ መደባቸው ላይ ናቸው እየሞከሩ።
እስርጋ አርኮላይ።
ወፍ የራሳቸውን ሂሳብ ላይ ነው።
እማዬ ጅንካ እንግዳ ተቀባይ እንግዳን አክባሪ የባለ ብዙ እናት ለዘላለም ኑሪ ተፈጥሮ ያደለሽ በአትኩሮትም ላይ።
ምንም በቃ ከዛ ሲሰጣቸው ብቻ አክብሮ መቀበል ነው። በቃ ሴትዮዋ ምንም ስራቸው ላይ ነው ትኩረታቸው። ምንም ዞር ብሎም አላዩትም። ግን ለልጁ በጣም በቃ እንደዚህ የሚሰሩ ሰዎችን ማበረታታቱ ደስ ይላል። እንደዚህ መደገፉ የውጭ ስራ ቢሆንም እንደዚህ አምጥተን በራሳችን ላይ ስንሰራው እኛ ሀገር ላይ አሪፍ አሪፍ ነገሮችን ኮርጀን ብንሰራ በጣም ደስ ይላል። አጉል የተለያዩ ፋሽን ለበሱ ብሎ ራቆት የሚሄዱትን ተከትለን እኛም እዚህ ራቆታችንን አደባባይ ላይ ከምንወጣ እንደዚህ አሪፍ አሪፍ ስራዎችን በማምጣት እንደዚህ በጎ ነገሮችን ብንሰራ መልካም ነው ብዬ አስባለሁኝ። በጣም አሪፍ ደስ የሚል የሚበረታታ ስራ ነው። ሌላኛው ደግሞ የምወስዳችሁ ቪዲዮ ደግሞ ብዙ ጊዜ በቃ ውጭ ሀገር ውጭ ሀገር ከተባለ የትም ይሁን ምንም ይሁን በቃ ለመሄድ ያለን ጉጉት በቃ ምን ልበላችሁ። በዛ ላይ ደግሞ የውጭ ዜጋ እንዴትም ብለን ቋንቋውን ችለን ከጠበስንማ በቃ ከኛ በላይ ማንም የለም ብለን ነው የምናስበው። ምንም በቃ እንትን የምንለው ነገር የለም። ውጭ ለመሄድ ያለን ጉጉት የሚያሳይ በጣም አሪፍ ቪዲዮ፣ የተመቸኝ ቪዲዮ ነው።
ነው በጣም ብዙ ሴቶች በቃ ይሞቱብኛል። ነግሬሃለሁ አይደለ? ይኸው በቅርቡ ራሱ አራት ቺኮች አናግሬ ማለት ነው። አራቱ ፈረንጅ ናቸው።
እኮ እንዴት ነው የምትጠብሳቸው? እሺ።
አንዷ የት ወስዳለሁ ብትለኝ ጥሩ ነው። ዩክሬን።
የት?
ዩክሬን አ? ተለያየን አባ፣ ዩክሬን ወስዳለሁ አለችኝ አባቴ። ተለያየን።
ዳዊት፣ ቲቪያችሁ ከተበላሸ ወር ሞልቷል አይደል?
አዎ ተበላሽቷል። ምን ችግር አለ? ይሰራላ። ዩክሬን ይኬዳል፣ ይገዛል።
አጣሁ። አጣሁ ወንድሜ።
ምንድን ነው?
እንግዲህ ደግሞ አሁን ላይ ባለንበት ጊዜ በጣም ኑሮ ተወዷል። የሰው ልጅ እህሎች፣ የተለያዩ ነገሮች ለመሸመት በጣም ጭንቅ በሆነበት ሰዓት ላይ አንዳንዶቹ ደግሞ በአንድ ሰው ብቻ ሰባት ጁስ ይጠጣል። አንዳንዱ ደግሞ አምስትም ጥብስ ለብቻው እምሽክ አድርጎ ይበላል። እንዴት ነው ታዲያ በእንደዚህ አይነት ሁኔታ በእንደዚህ አይነት አበላል ለሌላው ሰዎች እንዴት ነው ሊደርስ የሚችለው? ሰባት ጁስ እኮ ለሰባት ሰው ነው። ሰባት ሰዎች የሚመገቡትን አንድ ሰው ከበላው ሰባት ስድስቱ ሰዎች ታዲያ እንዴት ሊሆኑ ነው? ከየት አምጥቶ ከየት ደርሶ ይበላል? እውነት ኑሮ ባይወደድ ታዲያ ምን እንላለን? በእንደዚህ አይነት ሁኔታ ኑሮ እንዴት ነው የማይወደደው? እስቲ ሹፉት፣ ሰባት ጁስ በአንዴ።
ሰባቱን ትጨርሰዋለህ? ትጨርሰዋለህ? አሲስ ይኸው 1000 ብር። አምስት እስቲ ይኸው 1000 ብር። ሰባቱን ከጨረሰ እነዚህንም ከፍላለሁ፣ 1000 ብር እበላለሁ። ካልጨረሰ ደግሞ
በጣም ከባድ ነው። አንዱ ራሱ አይዘጋም እንዴ?
አንድ።
እኔ አንተ 17 ትጠጣለህ በእንደዚህ።
ሁለት።
ሶስት።
በሃይላንድ እንትን እኮ ይጠጣል።
የደከመ ይመስላል።
ጨለጥ።
አታስተርፍ።
ወይ ደከመ።
አራት። ወይኔ መበላት።
1,000 ብር ተበላ።
እስቲ። አምስት። ኧረ እባካችሁ። ስድስት እባክህ።
አዶናይ ተበላ ተበላ። Nice.
ወይኔ ወይኔ። ኧረ በስ በቃ።
1,000 ብር፣ 1,000 ብር፣ ጀግና።
ጀግና።
ከዚህ በኋላ ግን ወዴት ነው የሄደው? መቼም ወደ ቤት ሄደ አይመስለኝም። ከዚህ በኋላ ቀጥታ ወደ ቤት ሄደ አይመስለኝም። ከዚህ በኋላ ሰባት ጁስ። እኔ እንደ ቅድሙ ልጅ ግን አንድ ሰዓት ሙሉ ያው ስልኩን ሊያይ እንደሚሄድ ተስፋ አደርጋለሁ። Oh my God፣ ሰባት ጁስ፣ ሰባት ጁስ። እሺ፣ ወደ መጨረሻው ደግሞ ቪዲዮ ወደ ማጠቃለያችን ስንሄድ ደግሞ ይሄኛው ቪዲዮ ነው፣ እንደምታዩት ነው ቪዲዮ።
እኔ እናንተ አብረን ሆነን ስናደርጋቸው ደስ የሚሉ ነገር ከአልጋ ውጪ ወይንም እህትና ወንድም ነን፣ ግን አልጋ ላይ ፍቅረኛ ነን።
በሰሞኑ ኖር ላይ ሲታይ የነበረ ቪዲዮ ነው። በጣም ብዙ ሰዎች አይተውታል። ግን ቪዲዮ ምንድን ነው እየሰሩ ያሉት እነዚህ ልጆች? ምንድን ነው እየሰበከች ያለችው ልጅቷ? ይህ ሀገራችን ባህል ብቻ ሳይሆን ስነ ምግባር የሚባል ሰውኛ የሚባል ነገር አለ አይደል? እሱን ራሱ የሚገልጽ ነው ወይ? እንዴት ነው ወሲብን በአደባባይ የምንሰብከው? እንግዲህ እንዳለችው ከጓደኝነት ጓደኛ ነን፣ ወንድምነት ነን፣ ግን አለች፣ ግን አለች። ምን ማለት ነው? ባለትዳር ሳይሆኑ እነዚህ ልጆች ሌላ ዓለም ውስጥ ናቸው። ከማድረጋቸውም በተለየ ደግሞ በአደባባይ እንደዚህ አውጥቶ ይፋ አድርገው ሲናገሩ ትንሽ እንኳን ልናፍር ሊሰማን ይገባል። አሁን ደግሞ በአንድ ላይ መኖር ጀምረናል ብሎ ደግሞ ሌላ ቪዲዮ ለቀዋሉ። ወደ ስድስት ናቸው ምናምን። ስንት ሆኖ ደግሞ ከዛ ቤት እንደሚወጡ ደግሞ እንግዲህ ፈጣሪ ይወቀው። እንደዚህ አይነት ሁኔታ እኔ ምፈራው እሱን ነው። ስድስት የነበሩት 12 ሆኖ እንዳይወጡ እሱ ነው ፍራቻዬ። እንዴት የሄድን እንደሆነ አላውቅም። በተለይ በተለይ እኔ ሮዚ ቢያንስ ማለት ማንኛውም ሃይማኖት ተከታይ ብትሆኝ እንደዚህ አይነት ነገር ማለት ይፋ ማውጣት የራስን ማለት ጥሩ ነገር አይደለም። ወንጀልን ይፋ አውጥቶ መናገር ማለት በጣም ከባድ ነገር ነው። ለወጣቱስ ምንድን ነው እያስተላለፍሽ ያለሽው? ዛሬም ብቻ አይደለም ማሰብ ያለብሽ፣ ነገ እኛ ምንድን ነው ወዴት ነው የምትሄጂው? ነገ እድሜሽ ይሄዳል፣ ትዳር ልትመሰርች ትችያለሽ። ነገ ከፍ ያለ ቦታ ላይ ልትቀርቢ ትችያለሽ። ግን ይሄ ስራሽ አሁን ላይ የምትሰሪው ስራ ወደኋላ ይጎትትሻል፣ ወደኋላ ይመልስሻል። ያንን ነገር እንዳታገኝ አንቺ ትልቅ አላማ አለኝ ብለሽ ልታስቢ ትችያለሽ። ግን ወደዛ የሚወስድሽ መንገድ ነው ወይ ያልሽው? አሁን ላይ የምታወሩ እያንዳንዱ ነገር፣ እየሰራሽ ያለሽው እያንዳንዱ ነገር ነገ ህይወትሽን የሚያበላሸው እንዳይሆን፣ ነገ ልጆች ሊኖሩሽ ይችላሉ። ለነዛ ምንድን ነው የምታሳያቸው? በፊት የሰራሽው ስራ አሪፍ ካልሆነ ምንድን ነው እየሰራሽ ያለሽው? እስኪ እናንተስ ምን ትላላችሁ በዚህ ላይ? እስኪ comment ላይ አስቀምጡት። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ፈታ ዘና እንዳላችሁበት ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እመጣለሁኝ። ይሄ ስራ እንግዲህ እንዲበረታታ ከፈለጋችሁ comment ላይ ሀሳባችሁን አስቀምጡልኝ። Subscribe ማድረጎ ታዲያ አይርሱ። ለዛሬው በዛው አበቃው። Bye bye።